በጫካ ውስጥ አደን የተሰማሩ ሶስት ሰዎችን እንመለከታለን። ከመካከላቸውም በድንገት ዴል የተባለው አዳኝ እንስሳ ለማደን ከጓደኞቹ ተለየ። ብዙም ሳይቆይ ዴል እንስሳውን አግኝቶ ለመተኮስ ተዘጋጀ። ድንገትም አንድ ትልቅ ራሰ በራ ሰውዬ መጣና ዴልን ከገደል ገፍቶ ገደለው። ይህ ሰው ከጥቂት ዓመታት በፊት ቤተሰቡ ስለተገደለው የበቀል እርምጃ መውሰድ የሚፈልግ በቀድሞ ሕይወቱ ፖሊስ የነበረ ሪያን የተባለ ሰው ነው። ዴል ከገዳዮቹ አንዱ ነበር። ሪያንም ዴልን ከገደለ በኋላ ሆፕ ወደምትባል ትንሽዬ ከተማ ሄደ። ይህቺ ከተማ በኃይለኛ ሞተረኛ ቡድን ቁጥጥር ስር ናት። ፖሊሶች እንኳን ይፈሯቸዋል። ሪያን ይህን ያውቃል። ነገር ግን ምንም ግድ የለውም። ወደ ከተማውም ዝም ብሎ ይሄዳል። በከተማዋም ሪያን አንዳንድ ነገሮችን ለመግዛት እና የት መቆየት እንደሚችል ለመጠየቅ ነዳጅ ማደያ ላይ ቆመ። የነዳጅ ማደያ ባለቤት ኪርኪ የተባለው ሰውም በከተማ ውስጥ ስላለው ብቸኛ ሆቴል ይነግረዋል። ሆቴሉ የሚተዳደረው ዳርሲ በተባለች ወጣት ሲሆን ምንም አይነት እንግዳ የላትም። ምክንያቱም በማፊያዎቹ ምክንያት ሰዎች ወደዚህ ከተማ ከመምጣት ተቆጥበዋል። ዳርሲም ሪያን ወደ ከተማው ለመምጣት መሞከሩ አስገርሟታል። ነገር ግን እዚያን ንግድ እንዳለው ነግሯት ጥሏት ይሄዳል። ይህ በእንዲህ እንዳለ ፍራንክ የተባለ የኤፍቢአይ ልዩ ወኪል ከቡድኑ ጋር በመሆን ዴልን ለመያዝ አቅዷል። ይህን እየተነጋገሩ እያለም ሌላ የኤፍቢአይ ወኪል መጥቶ ዴል ሞቶ መገኘቱን ነገራቸው። ከዚያም ወደ ፊተኛው ጊዜ ወስዶን ሪያን ፖሊስ በነበረበት ጊዜ የነበረውን ብልጭታ ያሳያል። ከቤተሰቡና ከጓደኞቹ ጋር በድግስ ላይ ያለ የወንጀለኞች ቡድን መጥቶ ሪያንንና ቤተሰቡን ጨምሮ በሁሉም ላይ መተኮስ ጀመሩ። የአጥቂዎቹ መሪ የሆነው ድሬክ ሳንቲያጎ ይህን ያደረገው ከዚህ በፊት እስር ቤት ያደረሱትን ፖሊሶች ስለሚጠላ ፖሊሶችና ቤተሰቦችን በመግደል ለመበቀል ፈልጎ ነበር። ሪያን ከኢላማዎቹ አንዱ ቢሆንም ሪያን በጥይት ተመቶ መትረፍ ችሏል። በአሁኑ ጊዜ ስንመለስ ሪያን ከህንፃው ፊት ለፊት የቆሙ ሞተሮችን እየተመለከተ በከተማው እየዞረ ነው። አንድ የሞተረኞች አባል ከህንፃው ይወጣል። አንድ ውሻም ፊቱ ላይ ቆሞ ይጮህበታል። በንዴትም ውሻው ላይ ለመተኮስ ሽጉጡን አወጣ። ከመተኮሱ በፊትም ራያን አስቆመውና በመደብደብ ትምህርት አስተማረው። ከውጭ በኩል የሚሰማው ረብሻ በውስጥ ያሉትን የወሮበሎች ቡድን አባላት ትኩረት ይስባል። እየተፈጠረ ያለውንም ለማየት ይወጣሉ። ከመካከላቸውም የወንበዴው መሪ አለ። እርሱም ድሬክ ነበር። ድሬክ ብዙ ሰዎችን ስለገደለ የሪያንን ፊት አላስታወሰውም። ምንም እንኳን ሪያን ከወንበዴዎቹ አንዱን ቢያሸንፍም ድሬክ አስፈላጊ ስራዎች ስላሉት ሊለቀው ወሰነ። ሆኖም ድሬክ አሁንም ሪያንን ይጠራጠራል። ስለዚህም ሪያን እንዲመለከት ታናሽ ወንድሙ ሬክሶን ነገረው። በማግስቱም ሬክሶ ድሬክ ጋር መጥቶ የክለብ ባለቤት የደህንነት ክፍያውን ለመክፈል ፈቃደኛ አለመሆኑን ነገረው። በዚህ የተናደደው ድሬክም የክለቡን ባለቤት አንድ ዙር የቦክስ ግጥሚያ እንዲጋጠሙ ነገረው። ሰውየው ካሸነፈ በድጋሚ የደህንነት ክፍያ እንደማይጠይቁ ቃል ገብቷል። ድሬክ አርጅቶ የነበረ ቢሆንም አሁንም በጣም ጠንካራ ነበር። እናም ትልቁን ሰውዬ በቀላሉ ደበደበው። ድሬክም ገንዘብ ስለሚያስፈልገው ሰውየውን ለመልቀቅ ወሰነ። ምክንያቱም ሰውየውን ከገደለው ገንዘብ ስለማያገኝ ነበር። ድሬክ እና ወሮበሎቹ በሌሎች መንገዶች ገንዘብ አገኙ። በዚያም ምሽትም ሬክሶ ሪያን የሚባል አንድ ትልቅ ራሰ በራ ሰው እንዳለ ለመጠየቅ ወደ ዳርሲ እንግዳ ማረፊያ ሄደ። ዳርሲም መልስ ለመስጠት ፈቃደኛ ስላልሆነች ሬክሶ አስፈራራት። ሪያን እንግዳ ማረፊያ ውስጥ ነበር። ሬክሶንም ከኋላው መጥቶ ያዘው፣ መደብደብም ጀመረ። ዳርሲም ሪያን ሬክሶን ሲደበደበው አይታ ሬክሶ የድሬክ የወሮበሎቹ ቡድን ታናሽ ወንድም እንደሆነ ነገረችው። ድሬክ ወንድሙ መጎዳቱን ካወቀ ያለምንም ርህራሄ ይበቀላል። ነገር ግን ሪያን ለዚህ ግድ አልነበረውም። ሪያንም ሬክሶን ወደ ወንበዴዎቹ ላብራቶሪ ፊት ለፊት ወስዶ መኪናው ላይ አስሮታል። ከዚያም መኪናውን እንዲነዳ በማድረግ ወደ ላብራቶሪ ነዳው። ከባድ ፍንዳታም ተፈጠረ። ሬክሶን በፍንዳታው ሞቷል። ላብራቶሪም ወድሟል። በዚህም ሪያን ደስተኛ ነበር። ድሬክ እና ወንበዴዎቹ ብዙም ሳይቆይ ፍንዳታውን አስተዋሉ። ወደ ላብራቶሪውም በፍጥነት ሮጡ። ግን እሳቱን ብቻ ነበር መመልከት የቻሉት። ድሬክ ወንድሙ መሞቱን ሲያውቅ ተናደደ። ብዙም ሳይቆይ አንድ ፖሊስ እና አንድ ምክትላቸው የሆነውን ለማየት መጡ። ድሬክ እና የእሱ ቡድንም አሁንም እዚያ ነበሩ። ድሬክ ፖሊሱን ሲያይ ወደ እርሱ ሄዶ አስፈራራው። ፖሊሱ ጣልቃ ለመግባት ከሞከረ ቤተሰቡን እንደሚገል ነገረው። ፖሊሱ ከድሬክ ጋር ለመጨቃጨቅ በጣም ፈርቶ ነበር። ወንበዴዎቹ የፈለጉትን እንዲያደርጉ በመፍቀድ ጥሏቸው ሄደ። በማግስቱ ሪያን ወደ ሌላ ከተማ በሚደርስ የወሮበሎች መኪና ላይ ኢላማውን አድርጓል። መኪናውንም በጸጥታ ተከትሎ ጎማውን አተነፈሰ። አሽከርካሪውም እንዲወጣ አደረገ። አሽከርካሪውም ሲወጣ ሪያን ደበደበው። ከመኪናው በር ጋርም ጭንቅላቱን አጋጨ። ከዚያም መኪናውን አፈነዳው። አንድ የወሮበሎች ቡድን ፍንዳታውን አይቶ ለድሬክ ሪፖርት አደረገ። ድሬክም በጣም ተናደደ። ምክንያቱም መኪናው ብዙ እጽ ስለነበረው ብዙ ገንዘብ አጥቷል። ይህን ያደረገውን ሰው ለማግኘት ፈልጎ ነበር። ሪያን መሆኑን ጠረጠረ። ድሬክም እርግጠኛ ለመሆን ኪርቢ የተባለውን ሰው ወደ እርሱ እንዲያመጡ አዘዛቸው። ኪርቢ ሪያንን እንዲመረምርና ማንነቱን እንዲያጣራ እንዲረዳው ጠየቀ። ይህን ሁሉ ነገር ያደረገው ሪያን ከሆነም ድሬክ ሊገድለው ነው።
ምንም እንኳን ኪርቢ ቢፈራም ከመታዘዝ ውጪ ምንም አማራጭ አልነበረውም። በዚያም ቀን ኪርቢ ሪያንን መመርመር ጀመረ። ስለ እርሱ መረጃ ለማግኘት ተስፋ በማድረግም እንግዳ ማረፊያ አቅራቢያ የቆመውን የሪያንን መኪና ተመለከተ። መኪናውንም እየፈተሸ እያለ ሪያን ከማረፊያው ወጥቶ ያዘው። ኪርቢ በመረበሽ ስሜት ሆኖ ሪያንን ከሆቴሉ ብዙም በማይርቅ ቤቱ እንዲጠጣ ጋበዘው። ወደ ኪርቢ ቤት ሲደርስም ሪያን መኪናውን ለምን እንደሚፈትሽ ጠየቀው። ኪርቢም ስለ ሪያን እንዲያውቅ ድሬክ እንዳዘዘው ነገረው። ልክ ኪርቢ ንግግሩ እንደጨረሰ ሞተር ሳይክል ወደ ውጭ ሲቆም ሰሙ። ሪያንን ለመፋለም የመጣ ከድሬክ ሰዎች አንዱ የሆነው ክራብ የተባለው ሰው ነበር። ትግላቸው አጭር ነበር። ሪያን ክራብን አሸነፈ፣ ግን ተመልሶ ለቀቀው። ይህ በእንዲህ እንዳለ ድሬክ ከፖሊሱ ጋር በመነጋገር ምርመራ እያደረገ ነበር። ድሬክ ከንግግራቸው እንደተረዳው ሪያን ቤተሰቡን ከተገደለ በኋላ ያቆመ የቀድሞ ፖሊስ ነበር። ድሬክም ለመረጃው ፖሊሱን አመስግኖ የተወሰነ ገንዘብ ሰጠው። በዚያም ምሽት እሱ ተኝቶ እያለ ድሬክ እና ሰዎቹ ወደ ኪርቢ ቤት ሄዱ። ድሬክ ክርቢ ስለ ሪያን መረጃ ማግኘት ባለመቻሉ ቅር ተሰኝቷል። እናም እንደ ቅጣት ድሬክ ኪርቢን እንዲገደል አዘዘ። ሪያንም በማግስቱ ጠዋት ስለ ኪርቢ ሞት አወቀ። ኪርቢን የገደለው የድሬክ ቡድን መሆኑን ያውቅ ነበር። እናም ሪያን ጊዜ ሳያባክን ወደ አንዱ የድሬክ ክለብ ሄደ። እዚያም ያሉትን የወሮበሎች ቡድን አባላት በሙሉ ደበደበ። ከዚያም በኋላ ክራብን ጠልፎ በመኪናው ኮፈን ውስጥ አስገባው። ክራብንም ገድሎ አስክሬኑን ከወንበዴ ዋና መስሪያ ቤት ፊት ለፊት ጣለው። ድሬክም የሚወደው ሰው መሞቱን በማየቱ ተናደደ። ሪያንንም ለማደን የቀሩትን ሰዎች ሁሉ ሰብስቦ መሳሪያቸውን እንዲያዘጋጁ ነገራቸው። በዛው ምሽትም በእንግዳ ማረፊያ ዳርሲ አጠራጣሪ ድምፆችን ከውጭ ሰማች። ከሶፋውም ላይ ተነሳች። ወደ ቤቱም በገቡ በማንም ላይ ለመተኮስ የተዘጋጀውን ሽጉጥ ይዛ ተዘጋጅታለች። ሪያንም ጠላቶቹ እንደሆኑ በመገመት ዳርሲን ከእንግዳ መቀበያ ጠረጴዛ በስተጀርባ እንድትደበቅ ጠየቃት። ከትንሽ ቆይታ በኋላም የቤቱ በር በዝግታ ተከፈተ። እናም የድሬክ ሰዎች ገቡ። ሪያን ሁሉም እስኪገቡ ድረስ ጠበቀ። ሊደርሱባቸው ሲሉ መብራቱን እንድታጠፋ ለዳርሲ ነገራት። ክፍሉም በጨለማ ተሞላ። ትንሽ ቆይቶም የተኩስ ድምፅ ተሰማ። ዳርሲም መብራቱን ስታበራ ሁሉም የወሮበሎች ቡድን አባላት እንደሞቱ አየች። በሚገርም ሁኔታም ሪያን ምንም አይነት ጉዳት አልደረሰበትም። ሪያንም ቦታው ደህንነቱን ያልጠበቀ መሆኑን ስላወቀ ዳርሲን ወሰዳት። እንዳለመታደል ሆኖ ጠላቶች ውጭ እየጠበቁ መሆናቸውን አላወቀም ነበር። ሪያንንም ያዙት፣ ራሱንም እስኪስት ድረስ ደበደቡት። ትንሽ ቆይቶም ሪያን ከእንቅልፉ ሲነቃ ድሬክን አየ። እሱና ዳርሲ የወንበዴዎቹ ዋና መስሪያ ቤት ተወስደዋል። ድሬክ ሁለቱንም ሪያንና ዳርሲ እንደሚገድል ተናግሯል። ነገር ግን መጀመሪያ ዳርሲ እንደሚያስቀድም ለሪያን ነግሮታል። ድሬክም ከቡድኑ አንዱ ሪያን እንዲያሰቃየው ነግሮት ጥሎት ወጣ። ሰውየውም እንደታዘዘው ጠንካራውን ሪያንን እየተዝናና መምታት ጀመረ። ነገር ግን በድንገት ሪያን በእጆቹ ላይ ያለውን ገመድ ፈታ። ከፊቱም ያለውን ሰው ደበደበው። በመቀጠልም ሪያን የወንበዴዎቹ መርከብ ላይ ዳርሲ መፈለግ ጀመረ። የድሬክ ሰዎችም እርሱን ለመዋጋት ፊት ለፊቱ ላይ ቆሙ። ነገር ግን ሪያን በጣም ጠንካራ ነበር። እናም እያንዳንዳቸውን ደበደባቸው። ከዚያም ትንሽ እንደፈለገም ዳርሲን አገኛት። አፏን ተሸፍና ታስራለች። እሷንም ፈቶ ከመርከቡ ውጭ መንገድ ፈለጉ። ነገር ግን ድሬክ እንዲያመልጡ አልፈቀደላቸውም። ሪያን ለመጨረሻው ጦርነት ጊዜው እንደደረሰ ያውቅ ነበር። ድሬክንም ለመግጠም ለዳርሲ እንድትሄድ ነገራት። ከፍልሚያውም በፊት ለድሬክ ሪያን ቤተሰቡን የገደለ ፖሊስ መሆኑን እንዲያስታውስ ተናግሮታል። ሪያን የሞተ መስሎት ነበር። ከዚህም በኋላ በመካከላቸው ያለው ድብድብ ተጀመረ። ሁለቱም አጥብቀው ተዋጉ። ነገር ግን ሪያን ጠንክሮ ነበር። እናም ድሬክን ደበደበው። ሪያን ድሬክ እንዳሸነፈ ባሰበበት ጊዜ ተመልሶ ሪያንን ከኋላው ለማጥቃት ድሬክ አንድ ቢላዋ ያዘ። እንደ ዕድል ሆኖም የኤፍቢአይ ወኪል ፍራንክ ልክ በሰዓቱ መጥቶ ሪያንን ከመጉዳቱ በፊት ድሬክን በጥይት ገደለው። ኤፍቢአይ የከተማውን ሰዎች ሲያሸብር የነበረውን የድሬክን ቡድን ለማስቆም ተስፋ አድርጎ ነበር። ፍራንክ ሪያንን ላለመያዝ ወሰነ። ምክንያቱም ፖሊስ አሁንም እንደሱ አይነት ሰው ያስፈልገዋል ብሎ ስላመነ ነበር። ከዚያም ሪያን አንድ ቀን እንደሚገናኙ ቃል በመግባት ከተማውን ለቆ ወጣ። በፊልሙ መጨረሻ ላይም አንድ ቦታ ሄዶ በሰዎች ላይ ሲተኩስ ይታያል። እነዚህ ሰዎች የሪያን ቤተሰብ ግድያ ላይ የተሳተፉ የድሬክ ቀሪ ጓደኞች ናቸው። ሪያንም በተሳካ ሁኔታ የቤተሰቡን ገዳይ አንድ በአንድ ጨረሳቸው።